Alrighty, beautiful people፣ እንኳን በሰላም መጣችሁ። እኔ ሰላም አታላይ እባላለሁ። ለዛሬ እንግዲህ ለማውራት የወደድነው ነገር፣ ለዛሬ ለማውራት የፈቀድነው ነገር ደስተኝነት ነው። Professionally psychotherapist ወይም ደግሞ የስነ ልቦና ባለሙያ ነኝ። እኔ ጋር በጣም ብዙ ሰዎች ሲመጡ የትኛውም ችግር ይኖርባቸው ብዙ ጥያቄያቸው ምንድን ነው? ደስተኛ መሆን እፈልጋለሁ፣ እንዴት ነው ደስተኛ መሆኑ? ደስታ ርቆኛል በህይወቴ፣ እንደዚህ አይነት ነገሮች ናቸው። እና to be honest የኔም ጥያቄ ነው። ትልቁ ነገር ግን ደስተኛ ከመሆናችን በፊት፣ የምንፈልገውን ነገር ጥያቄ ውስጥ ከማስገባታችን በፊት የምንፈልገውን ነገር እናውቀዋለን ወይ? Define አድርገነዋል ወይ? በእኛ ሂደት ውስጥ ነው ወይ ያለው? Because በጣም ብዙ ሰው ደስተኛ መሆን እፈልጋለሁ ሲል የሆነን ሰው የደስታ idea ይዞ ነው የሚሄደው። ምናልባት social media የሰጠውን የደስታ idea፣ maybe ቤተሰቦቻችን የነገሩንን የደስታ idea፣ ወይም ደግሞ ማህበረሰቡ construct አድርጎ ያስቀመጠውን የደስታ idea ነው ይዘን የምንሄደው። እና የመጀመሪያው ቁልፍ ነገር ደስታ የሚባለውን ነገር በራሳችሁ ህይወት፣ በራሳችሁ style define አድርጉት። ደስታ ለእናንተ ምን ማለት ነው? ለእኔ ደስታ በሂደት ውስጥ መሄድ ነው። Because በሂደት ውስጥ ስትሆኑ ብዙ ነገር አለ። መሄድ አለ፣ መምጣት አለ፣ መውረድ አለ፣ ማግኘት አለ፣ ማጣት አለ። ሂደት ውስጥ ያለ በጣም ብዙ ነገር ነው። በህይወት እስካለን ድረስ like የማንገምተው ነገር ውስጥ ሁሉ እንገባለን። እና ለእኔ ደስታ ከእንደዚህ አይነት ሂደት ውስጥ ሰላም መፍጠር ነው ለእኔ personally ደስተኝነት ማለት። ለሆነ ሰው ደስተኝነት ማለት አግብቶ ልጆች መውለድ ሊሆን ይችላል። ለሆነ ሰው የራሱን ታሪክ የተናገሩ መኖር ሊሆን ይችላል። እና ለእናንተ ደስታ ማለት ምን ማለት ነው? የሆነ ሰው የደስታ definition ላለመኖር የእናንተን የደስታ definition ልታውቁት ይገባል። Because የሆነ ሰውም ሊረዳችሁ የሚችለው እኔ ጋር ብትመጡ እንደ therapy process ውስጥ ስንገባ ለእናንተ ደስተኝነት ምንድን ነው ነው ትልቁ ጥያቄ። Because ያን figure ነው ለመስራት የምንጥረው። እና መጀመሪያ ደስተኛ መሆን እፈልጋለሁ ብላችሁ ስታስቡ በተቻለ አቅም ደስታን በእናንተ word define አድርጉት። ለእኔ ደስተኝነት ወይም ደግሞ ደስተኛ ህይወት መኖር ማለት ይሄ ማለት ነው። Like ትልቁ picture ይመስላል እናንተ እዛ ላይ መቀመጥ ከቻላችሁ process ውስጥ ትገባላችሁ፣ ሂደት ውስጥ ትገባላችሁ። እና የመጀመሪያው ሂደት define አድርጉት ደስታ። ሁለተኛው ነገር ደግሞ በጣም የብዙ ሰው ጥያቄ የሚሆነው ምንድን ነው? ደስታን ማህበረሰብ የሰጠን ነገር አለ። Because ማህበረሰብን የሚሰራው ቤተሰቦች ናቸው፣ right? የወጣንበት የመጀመሪያ ትምህርት ቤት ቤተሰቦቻችን አሉ። ሁለተኛው ማህበረሰብ ነው። So የእናንተ የግላችሁ የደስታ definition ከማህበረሰቡ ጋር የሚገናኝበትና የሚራራቅበትን መጠን ልታውቁ ይገባል። Because አንዳንዴ ማህበረሰብ የሚሰጠን picture ጥያቄ ውስጥ የሚገባ ሊሆን ይችላል። እኔ በግሌ በጣም ብዙ ጥያቄ ውስጥ የሚገቡ የማህበረሰብ የደስታ definition ኖች አሉ። ለምሳሌ ሴት ልጅ የሆነ certain እድሜ ላይ ስትደርስ ማግባት አለባት፣ ግዴታ ነው፣ ይሄ ነው success፣ ይሄ ነው ደስታ ብለው ያስቀመጡት ነገር ለእኔ personally የማይመቸኝ ወይም ጥያቄ ውስጥ የማስገባው ነገር ሊሆን ይችላል። ለሆነ ሰው ደግሞ like perfectly ከራሳቸው የደስታ definition ጋር match የሚያደርገው ነገር እሱ ሊሆን ይችላል። እና ራሳችሁ define ካደረጋችሁት በኋላ ሁለተኛው ነገር እኔ define ካደረግኩት ደስታ ማህበረሰቡ ከሚሰጠኝ picture ጋር match ያደርጋል እሱ ከሆነ አሁንም ትክክለኛ ሂደት ውስጥ ናችሁ ማለት ነው። ሌላኛው ነገር ግን በጣም ትልቅ ጥያቄ የሚሆንብኝ ነገር ለምንድን ነው በጣም ብዙዎቻችን ደስታ እንደ ብቸኛ ስሜት የምንወስደው? ለምሳሌ መንገድ ላይ መሳቅ normal የተደረገ ነገር ነው። Because በጣም የሆነ ሰው ቢስቅ በሳቅ ብዙ ሰው ትጠራላችሁ። ደስ የሚል ነገር ነው ሳቅ። መንገድ ላይ ማልቀስ በጣም እንደ ነውር የሚታይ ነገር ነው። ግን ሁለቱም የሰው ልጅ ውስጥ ያለ ስሜት ነው። Because like የሚያስለቅሰኝ ነገር መንገድ ላይ ሊፈጠር ይችላል። ግን እንደምንም ይዤ ቤት እገባለሁ እንጂ ሰው እያየኝ አላለቅስም። Because normalize አልተደረገም። ደስተኛ መሆን መሳቅ ነው በጣም normalize የተደረገው ነገር። እና እንደዚህ አይነት ነገሮች construct ለመደረግ ወይም በማህበረሰብ ደረጃ normalize አድርገን እንድንቀበላቸው የራሳቸውን ጊዜ ወስደዋል። ግን ሁለተኛውንም ነገር ደግሞ መስበርና አዲስ ነገር መስራት የምንችለው የሰው ልጆች ነን። እና ደስታ ብቸኛ ስሜት አይደለም። I don't know why በጣም ብዙዎቻችን እንደ ብቸኛ ስሜት ግግም ብለን ደስታ ላይ ለምን እንደምንቆም ባይገባኝም ግን ብቸኛው ስሜት አይደለም። ለምሳሌ መጥገብ ካለ መራብ አለ። መጥገባችንን በደንብ ደግሞ enjoy ለማድረግ መራብ አለብን አይደል? Process ኡ እሱ ነው፣ ሂደቱ እሱ ነው። ስለዚህ ደስታንም በደንብ ለማጣጣም ሌሎች ስሜቶችን ልንፈቅድላቸው ይገባል። Because በጣም resist የምናደርጋቸው ስሜቶች ናቸው በህይወት የሚገዙን። ላለመከፋት በጣም እንጥራለን። የሚገለን relationship ውስጥ አንወጣም። Because like እዛ relationship ውስጥ ወጣሁ ማለት somehow ወደሆነ ስሜት ስለሚከተል እና የሆነች በጣም ቅንጥብጣቢ ደስታ በጣም የምታስደስተን ከደስታ ውጭ ያሉ ስሜቶችን ስለማንቀበላቸው። እና ደስታ ብቸኛው ስሜት እንደሆነ act አታድርጉ።
Not because ሌሎች ስሜቶች አሉ። መከፋት የኛ ስሜት ነው። ማጣት የኛ ስሜት ነው። እንዲያውም በህይወት ውስጥ በጣም ትልቁን ትምህርት እንማራለን ብዬ የማስበው በሌሎች ስሜቶች ውስጥ ስናልፍ ነው። ደስታ የሚሰጠን ነገር አለ of course፣ because ደስ የሚል ነገር ነው ደስታ፣ መደሰት ደስ ይላል። Even አንዳንዴ ለራሳችን በጣም ከፍቶን ራሳችን ላይ መሳቅ ባልቻልንበት ቀን መንገድ ላይ የማናውቀው ሰው ጥሩ ፈገግታ ስለሰጠን ቀናችንን ሊሰራው ይችላል። ደስታ በዛ ደረጃ ደስ የሚል ነገር ነው። ግን ሌሎች ስሜቶችን ተቀበሉ። መከፋት ስሜት ነው። በመሰበር የምንማራቸው ነገሮች በህይወት በጣም ድንቅ ናቸው። እንደዚህ አይነት ነገሮች ግን በህይወታችን ትርጉም እንዲሰጡ፣ በህይወታችን ትልልቅ ነገር እንድንሰራ ልንፈቅድላቸው ይገባል። Because what you resist persist ነው የሚባለው አይደል? በጣም እንዳይመጣ የምንከላከለው ነገር በህይወታችን ይመጣል። ስለዚህ እንደዚህ አይነት ነገሮችን በጣም ክፍት ሆነን ልንቀበላቸው ይገባል። ከደስታ ውጭ ያሉ ስሜቶችን መከፋት፣ ማጣት፣ በሆነ ሰው መበደል፣ especially ደግሞ ሰዎችን outgrow ማድረግ። ትናንት በጣም በሀዘን connect አድርገን የነበሩ ሰዎች እኛ ስንድን connect ላናደርግ እንችላለን። And it doesn't matter። እንደዚህ አይነት ሰዎች ላይ outgrow እያደረግን ሰዎችን እየራቅን ብንሄድ ሌላ ሁኔታ ውስጥ ነው የምንገባው። For sure ደስተኛ ላንሆን እንችላለን፣ ግን ሰላም ይኖረናል። Because ደስታ ብቸኛው ስሜት ካልሆነ ቀጣዩ ነገር ምንድን ነው ነው አይደለ? Because ደስታ ብቸኛ ስሜት አይደለም። ስለዚህ ሌሎቹን ስሜት ከተቀበልኩኝ ትልቁ base የሆነ ወይም ደግሞ የሆነ ground ሊኖረን ይገባል። Common ground ሊኖረን ይገባል። Common ground እና በጣም ትልቁ ነገር ሀሴት ነው፣ ወይም ደግሞ ይሄ joyful state የሚባለው። Because ሀሴት ውስጥ ያሉ ሰዎች፣ በዛ የሰላም mind state ውስጥ ያሉ ሰዎች ከነገሮች ጋር ሰላም ይፈጥራሉ። Let's say like ሁሌ ደስተኛ አልሆንም። To be honest አሁን ደስተኛ ነሽ ወይ? I don't know፣ ግን ከነገሮች ጋር ሰላም አለኝ። Because ከማጣት ጋር ሰላም ከፈጠርን፣ ከማግኘት ጋር ሰላም ከፈጠርን፣ ከትናንት ጋር ሰላም ከፈጠርን፣ ነገ ከምንጠብቀው ነገር ጋር ሰላም ከፈጠርን ትልቁ ነገር እሱ ነው። Which is ሀሴት የምንለው state mind። ደስታን ነገሮች ሊፈጥሩ ይችላሉ። ለምሳሌ ቡና ለእኔ ደስታን ይፈጥራል። Because በጣም ቡና የምወደው፣ ግን state ኡ ምንድን ነው? ሀሴት ነው። ሀሴት ላይ ከሆንኩ ነው። Because በጣም የምትወዱት ነገር ራሱ በጣም በተበሳጫችሁበት ሰዓት ከነገሩ ሰላም መፍጠር የማትችሉበት ሁኔታ ውስጥ ናችሁ፣ ነገሩ ደስታ ነው አይሰጣችሁም። ምክንያቱም ደስታ በሁኔታዎች የሚፈጠር ነገር ነው። ከነገሮች ጋር ሰላም የመፍጠር state ግን ሁኔታዎች ትንንሽ ነገሮች ደስተኛ እንዲያደርጉን እንፈቅዳለን። ለምሳሌ አንዳንድ ሰው በህይወት ውስጥ ላይ እናንተ ያስቀመጣችሁትን picture ሁሉ የያዘ ሰው አለ። ቁሳዊ ህይወት ላይ በጣም ስኬታማ የሆነ ሰው፣ የምታስቡትን አይነት ትዳር ውስጥ የሚኖር ሰው፣ everything፣ ግን ደስተኛ ላይሆን ይችላል። Because እንደዚህ አይነት ነገሮች በሰላም state የሚፈጠሩ ስለሆነ እና ደስታ ብቸኛው ስሜት ካልሆነ ትልቁ መንገድ የሚሆነው ይሄ state of mind ኡ joyfulness ወይም ደግሞ ሀሴት state mind ሲኖረን ነው። ግን እንደዚህ አይነት ነገሮች ውስጥ ለመግባት ማለፍ ያለብን በጣም process ኦች፣ ብዙ process ኦች ሊኖሩ ይችላሉ። የመጀመሪያው ነገር መቀበል ነው። በህይወት ውስጥ ልንቀበላቸው የሚገቡን በጣም ብዙ ነገሮች አሉ። Because የብዙዎቻችን ነገር ይቅር ላለማለትና ላለመቀበል የምንጥራቸው ነገሮች ስለሚበዙ ነው ደስታችንን በራሳችን ፍቃድ የምናጣው። ይቅር ማለት ትናንት የተሻለ ሊሆን ይችል ነበር የሚባለውን ሀሳብ መተው ነው። Because በጣም ብዙዎቻችን ይቅር የማንለው ትናንት የተሻለ ይሆን ነበር የምንለውን ሀሳብ ይዘናል። ለምሳሌ ትናንት ቤተሰቦች የተሻለ treat ሊያደርጉኝ ይገባ ነበረ። ትናንት ጓደኛዬ ወይም የፍቅር አጋሬ ያሳለፍኩት ነገር ጥሩ ሊሆን ይችል ነበር። ትምህርት ቤት ላይ የነበረኝ performance ሊቀየር ይችላል። No, really ትናንት ሊቀየር አይችልም። እንደዚህ አይነት ነገሮችን መተው፣ እንደዚህ አይነት ነገሮችን ይቅር ማለት፣ ትናንት የተሻለ ሊሆን ይችል ነበር የሚባለውን ተስፋ መተው ነገሮችን የምንቀበልበትን space በደንብ እየሰጠን ይሄዳል። ግን practice ያስፈልገዋል። Like በዛሬ ቀናችሁ ጀምሩት። ዛሬ የተፈጠረ የሆነ ይቅር ልትሉት የሚገባ፣ ልትተዉት የሚገባ ነገር ሊኖር ይችላል። Because ሰው አዲስ ነገር ለመቀበል ክፍተት ያስፈልገዋል። Right? Like ከሞላ ነገር ውስጥ ምንም ነገር አትቀዱም። ደስታን የምትፈልጉ ከሆነ ልትለቁት ልትተዉት የሚገባ ትናንት ሊኖር ይችላል። ልትቀበሉት የሚገባ ትናንት ሊኖር ይችላል። በተለይ በተለይ ደግሞ አብዝታችሁ የምትጠብቁት ነገ ተዉት። Because በጣም ብዙ ደስታን የሚጠብቀው like once እንደዚህ አይነት ትዳር ውስጥ ስገባ፣ once እንደዚህ አይነት ቢዝነስ ሲኖረኝ፣ once የባንክ account ኤ እንደዚህ አይነት ሲመስል፣ የምፈልገውን ስራ ስጀምር ነው ደስተኛ የምሆነው ብሎ ደስታን በቀጠሮ ያስቀመጡ ሰዎች ብዙ ናቸው። እና ደስታን በቀጠሮ like የሩቅ ዘመድ ከማድረግ አሁን ላይ ልንቀበላቸው የሚገቡ ነገሮችን ከተቀበልን፣ ይቅር ካልን ደስታ የኛ የቅርብ ጓደኛ ነው የሚሆነው። መጀመሪያ ብዙ ነገር ይቅር ልትሉ ይገባችሁ ይሆናል፣ ግን የመጀመሪያው ነገር ቤተሰቦቻችሁ ናቸው። By the way, because በጣም ብዙ ነገራችን የተማርነው ከቤተሰብ ነው። የብዙዎቻችን የመጀመሪያ ትምህርት ቤቶች ቤተሰቦች ናቸው። ሁለተኛ ትምህርት ቤት ጎረቤቶቻችን ናቸው፣ which is ማህበረሰብ። ሶስተኛው ትምህርት ቤት ነው by the way ገብተን የምንማረው ትምህርት ሶስተኛ ትምህርት ቤት ነው። Because እሱ memory ያችንን ነው፣ የማስታወስ አቅማችንን ነው የሚለካው። ቤተሰብና አካባቢያችን ግን የሚያስተምሩን ነገር እኛ እንኳን አይገባንም እንዴት እየተማርናቸው እንዳለና ቤተሰቦቻችሁን ይቅር በሉ። ብዙዎቻችን ጥያቄ ይኖርብናል። ብዙዎቻችን ቂም ሊኖርብን ይችላል። ግን ቤተሰቦቻችሁን ይቅር በሉ። ከዛ ስትጀምሩ ነገሮችን መጠን በጣም ቦርቀቅ እያለ ነው የሚሄደው እና እሱ ትልቁ ሚስጥር ይመስለኛል። ሌላኛው ነገር ደግሞ በጣም ብዙ playful የሆነ nature የለውም ማለት which is like ነገሮችን ቀለል አድርጎ የሚያይበት nature። ሁሉንም ነገር seriously አትውሰዱት። በተለይ ራሳችሁን seriously አትውሰዱት። Like ሁሉም ነገር matter አያደርግም። Because አንዳንዴ የምንጨነቅበትን መጠን አይታችሁ ከሆነ ዓለምን ያቆምናት እኛ ነው የምንመስለው። Like once ይሄን ነገር መልቀቅ ብጀምር ዓለም የምትቆም የምናስመስለው በጣም ብዙ ሰዎች አለን። ግን trust me፣ ዓለም በኛ አይደለም የምትቆመው። ይህን አስተሳሰብ ብተውት፣ እዛ relationship ላይ ብትወጡ፣ ቀለል አድርጋችሁ ህይወትን ብታያት ዓለም አትቆም። Because በእናንተ አይደለም ዓለም የጸናችሁ፣ ዓለምን ያቆማት ሌላ ኃይል አለ። ኃይሉ ምንም ይሁን ምንም፣ እሱ ሌላኛው ነገር ነው። ትልቁ ሚስጥር ግን ለእኔ የሚመስለኝ፣ because ሙሉ ለሙሉ የገባኝ አይመስለኝም፣ ግን ከኔ የተሻለ የገባቸው ሰዎች እንደሚኖሩት፣ በተለይ ደግሞ ኮሮና ከገባ በኋላ የተማርኩት ትልቁ ነገር ምንድን ነው? እርግጠኛ ካለመሆን ጋር፣ ከ uncertainty ጋር ጓደኛ ልንሆን ይገባል። Because በህይወት ውስጥ በእርግጠኝነት የምናውቀው ነገር የለም። ለምሳሌ በዓለም አቀፍ ደረጃ በጣም ብዙ ተመልካች አለው የሚባለው የስፖርት ጨዋታ ወይም እግር ኳስ በጣም ብዙ ሰዎችን የሚያዝናናው መጨረሻውን ስለማያውቁት ነው። አለማወቅ ጸጋ ነው። By the way፣ አለማወቅን በደንብ ልንቀበለው ይገባል። Because ሁሉንም ነገር የማወቅ ጉጉት ካለን ደስታችንን ይገለዋል። እነዚህን ሁሉ ነገሮች አድርጉ፣ ራሳችሁ define አድርጉት። የማህበረሰቡና የእናንተን definition በደንብ ይዩት። ይህን ሁሉ ነገር ካያችሁ በኋላ በተለይ ይቅር ማለትና መቀበል በጣም ትልቅ ጸጋ ነው። ይህን ሁሉ ነገር እለፉና like ደስታ ብቸኛው ስሜት አይደለም ብለናል። ይህን ሁሉ ነገር እለፉ፣ ግን ካለማወቅ ጋር ጓደኛ ሁኑ። ሁሉንም ነገር ማወቅ አይጠበቅባችሁም። It's really fine። Like ይሄ ቪዲዮ ከማን ጋር relate እንደሚያደርግ አላውቅም፣ ግን like ይሄን ነው የምመስለው እኔ፣ እንደዚህ ነው የማስበው። ነገ ሊቀየር ይችላል አስተሳሰቤ። ዛሬ ትናንት እኮ እንዲህ ብለሻል ስትሉኝ like ትናንት ያልኩት ነገር ዛሬ ከኔ ጋር ይገጥም ልል እችላለሁ። ግን ከእንደዚህ አይነት አለማወቅ ጋር፣ ከእንደዚህ አይነት ከህይወት ፍሰት ጋር አብሮ ከመሄድ ጋር like የህይወት ተፈጥሮ እንደዛ ይመስለኛል። ዝም ብሎ መፍሰስ ነው አይደል? በመፍሰስ ውስጥ የሚያጋጥሙ ነገሮች ሊኖሩ ይችላሉ። ግን ካለማወቅ ጋር ጓደኛ ሁኑ። እነዚህን ካደረጋችሁ፣ የህይወት ሚስጥር ነው ምናምን ብዬ አልሰክሳችሁም። ግን እነዚህን ካደረጋችሁ like መንገዱን ይከፍታል። At least የግድ አሁን ላይ እነዚህ ነገሮች አውቀናል፣ አሁን መረጃ ላይ ደስተኛ ሆናለሁ አይደለም። ግን at least ከትናንት የተሻለ ነገር አውቃለሁ። አመለካከቴን shift የሚያደርግ ነገር አውቃለሁ። እንደዚህ አይነት ነገሮች በህይወታችን ትልቅ ለውጥ ያመጣሉ ብለን እናስባለን። እስካሁን ስላደመጣችሁን እጅግ አድርገን ነው የምናመሰግነው። በቀጣይ ቪዲዮ እስክንገናኝ ድረስ stay safe።